እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን አላችሁ? በያላችሁበት እንደምን ቆያችሁ? ምሕረቱ የበዛ አምላካችን እግዚአብሔር በምሕረት ጎብኝቶን በይቅርታው ስላልተለየን የቸርነቱን ስራ አብዝቶ ስላደረገልን እስከዚህ ሰዓት ድረስ በሕይወት ቆይተናል። ይችንም ሰዓት ባርኮ ቀድሶ ሰጥቶናል። ስሙ እንድናመሰግንባት ቃሉንም እንድንማርባት አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ በዚህም ሰዓት ቅዱስ መንፈሱ እንዲልክልን ለእኔም ቃሉን ገልጬ የምናገርበት አንደበት እናንተም ደግሞ የምትሰሙበት የምታስተውሉበት ልቡና እንዲሰጣችሁ እንዲሰጠን አምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። እንግዲህ ያለነው ያው የሐዲስ ኪዳን መጻሕፍትን እየተመለከትን ያለነው መግቢያ ነው። ያው ደጋግመን እንደተናገርነው በወፍ በረር እንዲሁ ጫፍ ጫፉን ላይ ላዩን ለማጥናት ለማንበብ መጽሐፍ ቅዱስን ለማንበብ ይረዳን ዘንድ በሚል እና ጠለቅ ያለ የመጽሐፍ ቅዱስ ጥናት አይደለም። ከሐዲስ ኪዳን እንግዲህ እስካሁን ድረስ ያው ወንጌላቱንና የታሪክ መጽሐፍ የሚባለውን የሐዋርያት ስራን ተመልክተናል። ከወንጌላት synoptics የምንላቸው ወይም የመጀመሪያዎቹ ሶስቱን ወንጌላትን የተመለከትነው። ዛሬ የዮሐንስ ወንጌልን እንመለከታለን። ባለፈው የማርቆስ ወንጌልንና የሉቃስ ወንጌልን ከሐዋርያት ስራ ጋር አብረን ተመልክተን ነበረ። ያው የማርቆስ ወንጌል የተጻፈበትን ዘመን ተመልክተናል። ስለ ማርቆስም ማንነት በተወሰነ ደረጃ አንስተን ነበረ። በተለይ ደግሞ ያው የሐዲስ ኪዳን የመጀመሪያ ቤተክርስቲያን የነበረችው የማርቆስ እናት ማርያም ማርቆስ ያደገበትን ቤት ስለሆነ ያችም የመጀመሪያ ቤተክርስቲያን እንደነበረች ሚስጥረ ቁርባንም የተፈጸመባት ቤት እንደነበረች አንስተናል። ቅዱስ ማርቆስ ከጳውሎስና በርናባስ ጋር ሆኖ በሐዋርያው የመጀመሪያው ጉዞ ከቅዱስ ጳውሎስ በርናባስ ጋር ሆኖ አገልግሏል። ኋላ ደግሞ ጴጥሮስ እንደተራዳ ባለፈው ተመልክተናል። እንግዲህ በመጨረሻም ወደ ግብፅ ወርዶ የአሌክሳንድሪያን የኮፕቲክን ቤተክርስቲያን መንበር የመጀመሪያው ሊቀ ጳጳስ ወይም ፓትርያርክ ሆኖ ያገለገለ ቅዱስ ማርቆስ ነው ብለናል። ለእኛም ለሁላችንም እንግዲህ አባታችን ነው ማለት ነው ቅዱስ ማርቆስ። የማርቆስ ወንጌልን በተመለከተ እንግዲህ ከወንጌላት አጭሩ ነው፣ 16 ምዕራፎችን ይዟል። ወንጌሉ የተጻፈው ለሮማውያን እንደነበር አንስተናል። እንግዲህ ሮማውያን ያው በኃይላቸው በስልጣናቸው በዓለም ገዢነታቸው የሚተማመኑ ስለሆኑ ወንጌሉንም ሲጽፍ እንግዲህ የጌታችን የኢየሱስ ክርስቶስን ኃያልነት ገናናነት በመጻፍ ጌትነቱን በመጻፍ በማስቀደም ጽፏል ብለናል እና ሌላው ያው የሉቃስ ወንጌልን የተመለከትነው። ሉቃስ ከአዲስ ኪዳን መጻሕፍት ወንጌሉንና የሐዋርያት ስራ እንደጻፈልን ባለፈው አንስተናል። ቅዱስ ሉቃስ የቅዱስ ጳውሎስ ረድ ነው ብለናል። የሐዋርያት ስራ ላይም ያው የቅዱስ ጴጥሮስን የተወሰነ አገልግሎቱን ካነሳ በኋላ በአብዛኛው ምዕራፍ የሚጽፈው እንግዲህ ስለ ቅዱስ ጳውሎስ አገልግሎት ነው። በቅርብ የሚያገለግለው ረዱ ስለነበረ ወንጌሉን እንግዲህ በሰሜን ግሪክ ወይም መቄዶንያ ገዢ ለነበረው ቴዎፍሎስ ጽፎታል። የሐዋርያት ስራንም ለዚሁ ሰው ነው የጻፈለት። ለአሕዛብ የተጻፈው ወንጌል ነው። ስለዚህ በብዛት የሚናገረው ስለ ንስሐ ነው። እንግዲህ ይህንን ባለፈው አንስተናል። የሉቃስ ወንጌል አከፋፈሉን ይዘቱንም ተመልክተናል። ከዚሁ ጋር አያይዘን የሐዋርያት ስራንም እንዲሁ ተመልክተን ነበር። የሐዋርያት ስራ የወንጌሉ ቀጣይ ሁለተኛ ክፍል ነው። እንደ አምስተኛ ወንጌልም አድርገን ልንቆጥረው እንችላለን። ከወንጌል ጌታችን ኢየሱስ ክርስቶስ ከትንሣኤውና ከዕርገቱ በኋላ የመጀመሪያዎቹ ክርስቲያኖች በመንፈስ ቅዱስ መሪነት የመጀመሪያዋን ቤተክርስቲያን እንዴት እንደመሰረቷት፣ በዚያች በመጀመሪያ ቤተክርስቲያን ውስጥ በጸሎት፣ በጾም፣ በአገልግሎት እንዴት እንደጸኑ የሚናገር መጽሐፍ ነው ማለት ነው እና የወንጌልን መስፋፋት የክርስትናን መስፋፋት የሚያሳየን ነው ማለት ነው። ስለ ሐዋርያት ስራ እንግዲህ ያው ማብራሪያዎችን እንዲሁ ተመልክተን ነበር ባለፈው። በተለይ ያው ቅዱስ ዮሐንስ አፈወርቅም ይህን መጽሐፍ ልዩ ትኩረት ሰጥተን እንድናነባው ብዙ የምንማርበት፣ በተለይ የመጀመሪያዎቹ ክርስቲያኖች እንዴት ሆነው ክርስትናውን እንደኖሩት በጥልቀት ስናጠና ስንመረምር ብዙ ለሕይወታችን የምናገኘው ትምህርት ስላለ ይህንን መጽሐፍ በትኩረት እንድናነበው እንደመከረን አንስተናል። እንግዲህ ዛሬ ከሐዲስ ኪዳን እንግዲህ አራተኛውን የወንጌል ክፍል የዮሐንስን ወንጌል እንመለከታለን። ዮሐንስ ወንጌልን አብረን ከመልእክታቱ ጋር አብረን አያይዘን እንመለከታቸዋለን። እንግዲህ ዮሐንስ ወንጌል ያው ጸሐፊው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ከሐዋርያት አንዱ ነው። ከ12ቱ ሐዋርያት አንዱ ነው። እንግዲህ ስሙ ትርጓሜ ያህዌ is gracious ወይም ያህዌ ወይም እግዚአብሔር ለጋስ ነው፣ ቸር ነው ማለት ነው። በዕብራይስጥ ዮሐናን፣ ያው ወደኛ ሲመጣ ነው ዮሐንስ የሚለው፣ በዕብራይስጥ ዮሐናን ይባላል። አባቱ ዘብዴዎስ ይባላል። እናቱ ከ36 ቅዱሳት አንስት ሆና የምትቆጠር ማርያም ነች፣ ሰሎሜም ነች የሚል ታሪክ አለ። ወንድሙ ያው ታላቅ ወንድሙ ታላቁ ያዕቆብ ነው። ስለዚህ ያው ሁለቱም ከቁጥራቸው ከሐዋርያት ነው። ጌታችን ኢየሱስ ክርስቶስ ሁለቱን የዘብዴዎስ ልጆች ያዕቆብና ዮሐንስን ለሐዋርያነት መርጧቸዋል ማለት ነው። ቅዱስ ዮሐንስ በብዙ ስያሜዎች ይታወቃል። ያው በተለይ በወንጌሉ ላይ ጌታ የወደው የነበረ ሐዋርያ እያለ ራሱን ይጠቅሳል። ራሱን በስም አይጠራም። ፍቁረ እግዚእ ይባላል። የጌታ ወዳጅ ማለት ነው። ለጌታችን ለኢየሱስ ክርስቶስ ከሐዋርያት በተለየ የቅርብ ወዳጅ ነው። ጌታችን ኢየሱስ ክርስቶስንም በቅርበት የሚያነጋግር፣ ሐዋርያትም እንግዲህ ጌታን የሚጠይቁት ነገር ሲኖር በሱ በኩል ነው የሚያቀርቡት። ከጌታችን ከደረቱ ተጠግቶ የሚቀመጥ ለጌታችን ለኢየሱስ ክርስቶስ ቅርብ የሆነ ሐዋርያ ነው ማለት ነው። በሌላ ደግሞ አገልግሎቱ በተለይ ከወንጌሉ ይዘት አኳያ ደግሞ ነባቤ መለኮት ወይም በታኦሎጎስ የምንለው ያው የግሪኩ ቃል ቴዎሎጎስ ነው። ቴዎ ማለት ያው እግዚአብሔር ማለት ነው፣ አምላክ ማለት ነው። ሎጎስ ቃል ነው ወይም መናገር ነው እና ስለ ሎጎስ የሚናገር፣ ስለ እግዚአብሔር፣ ስለ ቴዎስ የሚናገር ማለት ነው እና ነባቤ መለኮት ይባላል። ይሄ ከወንጌሉ ይዘት የተነሳ የተሰጠው ስያሜ ነው። ወንጌሉ ያው ታሪክ ተኮር ሳይሆን ነገረ መለኮት ላይ በጣም የሚያተኩር ወንጌል ነው። ምስጢረ ሥላሴን ምስጢረ ሥጋዌን በስፋት የሚተነትን፣ የሚያስተምር፣ የጌታችን የኢየሱስ ክርስቶስን አምላክነት ከባህሪ አባቱ ከአብ ጋር ያለውን ዕሪና መተካከል የሚገልጥ መጽሐፍ ነው እና ከዚህ የተነሳ ነባቤ መለኮት ይባላል። በሌላ ስያሜ አቡቀለምሲስ ይባላል። ይህም እንግዲህ የግሪክ ቃል ነው። አፖካሊፕሲስ የሚል ቃል ነው የግሪኩ ቃል። ያው የእንግሊዝኛውም apocalypse የሚለው ቃል ከዚሁ ጋር የመጣ ነው። አቡቀለምሲስ ወይ አፖካሊፕሲስ ማለት የተደበቀን፣ የተሸሸገን፣ የተሰወረን ነገር መግለጥ ማለት ነው እና ቅዱስ ዮሐንስ ራእየ ኅቡዓት ያው የተደበቀውን የተሰወረውን ምስጢር የሚመለከት ነው። በተለይ ይሄ ራእየ ዮሐንስን ከመጽሐፉ አኳያ የተሰጠው ስያሜ ነው። እንግዲህ ገና ያልተገለጡ ያልተፈቱ ጊዜ ዘመን የሚፈታቸው የሚተረጉማቸው ብዙ ምስጢራትን የያዘ ራእየ ዮሐንስን ጽፏል ቅዱስ ዮሐንስ። እንግዲህ ወደፊት የሚመጣውንም ጌታ የገለጠለት በልዩ መንገድ የገለጠለት ታላቅ ሐዋርያ ነው። እንግዲህ ወንጌሉን ሲጽፍ ወደኋላ ሄዶ ከዘመናት በፊት የነበረውን የቃልን ቅድምና ከአባቱ ከአብ የተወለደውን ቀዳማዊ ልደቱን በመናገር፣ ደግሞ ወደ ራእየ ዮሐንስ ስንሄድ ደግሞ ወደፊት ሄዶ ደግሞ በዓለም ፍጻሜ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመጣ በኋላ የሚሆነውን ነገር ይነግረናል ማለት ነው እና ያው በዛ በራእየ ዮሐንስ ላይም አልፋና ኦሜጋ እኔ ነኝ ብሎ ጌታችን ኢየሱስ ክርስቶስ እኔ ሞቼም ነበረ አሁንም ለዘላለምም ሕያው ነኝ ብሎ የመሰከረው ምስክርነቱን ያነሳልናል እና መጀመሪያና መጨረሻ መሆኑን፣ ከፍጥረታት በፊት በቅድምና የነበረውን ምስጢር፣ አሁን ወደፊት ደግሞ የሚገለጠውን ኋላ የሚታወቀውን ደግሞ ምስጢር ገልጦ የሚያሳይ ስለሆነ እንግዲህ አቡቀለምሲስ እንለዋለን። አፖካሊፕሲስ በግሪኩ።
ሌላው እንግዲህ የጌታችን የኢየሱስ ክርስቶስ ልዩ ፍቅር የነበረው ሐዋርያ ነው። ጌታችን ኢየሱስ ክርስቶስን እስከ መስቀል ድረስ የተከተለ፣ ሐዋርያት ሲበተኑ ያልሸሸ፣ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ጋር ከመስቀሉ ስር የተገኘ ሐዋርያ ነው። ስለዚህ የጌታን መከራ እንግዲህ በዮሐንስ ወንጌል ላይ እንደምናነበው በካህናቱ ግቢ ሌሊት ወደ ካህናቱ ግቢ ገብቶ፣ ያው በሊቀ ካህናቱ ዘንድ የሚታወቅ ስለነበረ ወደ ውስጥ ገብቶ የጌታችን የኢየሱስ ክርስቶስ ይደርስበት የነበረውን መከራ ያው በቅርበት ሆኖ አይቷል። በመጨረሻም እንግዲህ በመስቀል ቅድም እንዳልነው እስከ ቀራንዮ ድረስ ጌታችን ኢየሱስ ክርስቶስ ከሐሙስ ማታ ዓርብ እንግዲህ ምሽት ድረስ ጌታችን ኢየሱስ ክርስቶስ የተቀበላቸውን ጸዋትወ መከራዎች በቅርበት ሆኖ አይቷል። ከዚህ የተነሳ እንግዲህ የቤተክርስቲያን ታሪክ እንደሚነግረን በዕለተ ዓርብ ጌታ መሰቀሉን ካየበት ሰዓት ጀምሮ በፊቱ ላይ ፈገግታ ያልታየ፣ ፊቱ ተቋጥሮ በሐዘን ተቋጥሮ የኖረ ነው። ከዚህ የተነሳ ቁጹረ ገጽ ይባላል። ፊቱ የተቋጠረ ማለት ነው፣ በሐዘን የተቋጠረ ማለት ነው። እንግዲህ ቅዱስ ዮሐንስ ዘወትር ሁል ጊዜ ጌታን በፊቱ እንደተሰቀለ ሆኖ እያየ፣ የጌታን መከራ እያሰበ በዚህ መንገድ የኖረ ነው ማለት ነው። ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 3 ላይ እንደምናነበው እሱንና ወንድሙን ቦአኔርጌስ የሚል ስያሜ ሲሰጣቸው እናያለን። ያው ወልደ ነጎድጓድ ማለት ነው፣ የነጎድጓድ ልጆች ማለት ነው። ከቅዱስ ጴጥሮስና ከቅዱስ ያዕቆብ ጋር ደግሞ የምስጢር ሐዋርያ ተብሎም ይጠራል። ጌታችን ኢየሱስ ክርስቶስ እነዚህን ሶስቱን ሐዋርያት ለየብቻ እየለየ ብዙ ምስጢር ገልጦላቸዋል። በደብረ ታቦር ብርሃነ መለኮቱን ሲገልጥ ወደ ተራራው ጫፍ ይዟቸው የወጣው እነዚህን ሶስቱን ነው። ሌሎቹን ከእግረ ደብር ነው የተዋቸው፣ ወይም በተራራው ታች ነው ትቷቸው፣ ሶስቱን ብቻ ይዞ ወጥቷል። የዛን የመኮንኑንም ልጅ የወለተ ኢያኢሮስ፣ ኢያኢሮስ የሚባለውን ሰው የእሱን ልጅም በሚያድንበት ሰዓት ወደ ውስጥ ወደ ቤቱ ይዟቸው የገባው እነዚህን ሶስቱን ሐዋርያት ነው። በጌቴሴማኒም በቅርበት ከጌታ ጋር እንዲሆኑ የጠራቸው እነዚህን ሶስቱን ሐዋርያት ነው እና እነዚህ የምስጢር ሐዋርያት ይባላሉ። እንግዲህ ከምስጢር ሐዋርያት ከሚባሉት ከሐዋርያት መካከል ደግሞ በተለየ ሁኔታ ጌታ ምስጢር የገለጠላቸው ሐዋርያት ከሚባሉ ከቅዱስ ጴጥሮስና ከወንድሙ ከያዕቆብ ጋር በዚህ ስም ይጠራል ማለት ነው። እንግዲህ ትንሽ ያው ቅዱስ ዮሐንስ በጣም ልዩ ሐዋርያ፣ ከሐዋርያት መካከል በልዩ ሁኔታ የሚታወቅ መሆኑን ለማንሳት ነው እነዚህን ያነሳ ነው። ቅድም እንዳነሳ ነው እንግዲህ በመስቀል ስር እኛን ሁላችንም ወክሎ እመቤታችንን የጸጋ እናት አድርጎ የተቀበለልን ሐዋርያ ነው። እነኋት እናትህ የሚለውን የተቀበለ፣ እነሆ ልጅሽ የሚለውን ቃል ኪዳን የተቀበለልን ቅዱስ ሐዋርያ ነው። እንግዲህ በሐዲስ ኪዳን መጻሕፍት ውስጥ ካሉት መጻሕፍቶች እንግዲህ አምስት መጽሐፍ ጽፏል ማለት ነው። ይሄ አንደኛው ወንጌል ነው። ሶስት መልእክታት አሉት እና አንድ ራእይ አለው ማለት ነው። በዋናነት ወንጌል ያስተምር የነበረው በኤፌሶን ነው። የኤፌሶን ቤተክርስቲያን ቅዱስ ዮሐንስ የመሰረታት፣ በዋናነት እሱ የሚያስተምርባት ቤተክርስቲያን ነች። በዛ ሆኖ ሲያስተምር ያው ድምጥያኖስ የሚባለው ንጉስ ያው ሮማውያን እንደሚያደርጉት፣ በዛ በዘመኑ እንደሚያደርጉት ራሳቸውን ያስመልኩ፣ ራሳቸውን ኪሪዮስ ብለው ያስጠሩ፣ ጌታ ነን ብለው ያስጠሩ ስለነበረ ላቆመው ምስል ሲያሰግድ ይህንን በመቃወሙ ንጉሱ ተቆጥቶ ፍጥሞ በምትባለው ደሴት እንዲጋዝ አድርጎታል። በዛ 7 ዓመት በግዞት ቆይተዋል ቅዱስ ዮሐንስ። እንግዲህ ወንጌሉን ያው በአብዛኞቹ ምሁራን ዘንድ ወንጌሉ የተጻፈው በእርግጥ በኤፌሶን፣ ወንጌል ባስተማረባት፣ ቤተክርስቲያንን በመሰረተባት በኤፌሶን እንደሆነ ይታመናል። በአንዳንድ መጻሕፍት ላይ ደግሞ ያው በግዞት እያለ በፍጥሞ እንደጻፈው ይነገራል። በዋናነት ግን እኛ የምንከተለው ቅዱስ ሄሬኔዎስ፣ በ130 ዓመተ ምህረት የተወለደው ቅዱስ ሄሬኔዎስ። ቅዱስ ሄሬኔዎስ እንግዲህ ለሐዋርያት ቅርብ ነው። የፖሊካርፕስ ደቀ መዝሙር ነው። ስለዚህ በቅርበት ያው ቅዱስ ዮሐንስንም የሚያውቀው ነው ማለት ነው። ሶስተኛ ትውልድ ነው እና ቅዱስ ሄሬኔዎስ በጻፈው Against Heresies በሚለው መጽሐፉ ላይ እንግዲህ በኤፌሶን ሆኖ እንደተጻፈ ጠቁሟል ማለት ነው። ስለዚህ ያው ከዚህ የተነሳ ያው በኤፌሶን የተጻፈ መጽሐፍ እንደሆነ እናምናለን። በአብዛኞቹ ምሁራን ወንጌሉ የተጻፈበትን ዘመን በተመለከተ ያው እንግዲህ እንደ ብዙዎቹ የመጽሐፍ ቅዱስ መጻሕፍት መጻሕፍቱ የተጻፉበት ዘመንና ቦታ በእርግጠኝነት ያው ብዙ ጊዜ ታሪኩን ለማስቀመጥ ያስቸግራል። ያው የተለያዩ አመለካከቶች ስለሚኖሩ ወይም በመጻሕፍቶቹ በራሳቸው መጻሕፍት ወይም በሌሎች መጻሕፍት የተረጋገጠ ቀንና ቦታ ስላልተቀመጠላቸው ማለት ነው። በተለይ ዮሐንስ ወንጌል ያው ብዙዎቹ መምህራንም የሚስማሙት ከወንጌላት ሁሉ መጨረሻ የተጻፈ ወንጌል እንደሆነ፣ ከቤተ መቅደሱ መፍረስ፣ እንግዲህ የቤተ መቅደሱ መፍረስ የምንለው በ70 ዓመተ ምህረት በጥጦስ ኢየሩሳሌም በጠፋችበት ሰዓት ማለት ነው። እና ጌታችን ኢየሱስ ክርስቶስ አስቀድሞ በዛ በማቴዎስ ወንጌል ምዕራፍ 24 ላይ ይነግራቸው የነበረው ያንን ዘመን ነው። ቤተ መቅደሱን እንግዲህ ድንጋይ በድንጋይ ላይ ተነባብሮ አይኖርም እያለ ጌታ በማቴዎስ ወንጌል ምዕራፍ 24 የተናገረው የቤተ መቅደሱ መፍረስ በትንቢት የተናገረው ያ በ70 ዓመተ ምህረት የተፈጸመው ነው። እና ከቤተ መቅደሱ መፍረስ በኋላ መጻፉን እንግዲህ በወንጌሉ ላይ የተጠቀሱ አንዳንድ ታሪኮችን ለምሳሌ ዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ጌታችን ኢየሱስ ክርስቶስ ቤተ መቅደስ ስለተባለ ሰውነቱ የተናገረውን እንዲሁም ሌሎች በወንጌሉ ላይ የተጠቀሱትን መነሻ በማድረግ እንግዲህ ከቤተ መቅደሱ መፍረስ በኋላ የተጻፈ መሆኑ ይነገራል። ስለዚህ ያው ከ80 እስከ 100 ባሉት ጊዜዎች ውስጥ ምናልባትም በ90ዎቹ የመጀመሪያዎቹ አጋማሽ ውስጥ የተጻፈ መጽሐፍ ነው ማለት ነው። በእኛ መምህራን እንግዲህ ጌታ ባረገ በ30 ዓመት፣ ኔሮን ቄሳር በነገሰ በ7 ዓመት ተብሎ ተጠቅሷል። እንግዲህ ያ ያው ከቤተ መቅደሱ መፍረስ በፊት ያደርገዋል ማለት ነው። እንግዲህ በ64 ዓመተ ምህረት አካባቢ ነው የሚሆነው። እንግዲህ በአብዛኛው ግን ያው ያለውን የመጽሐፉን ይዘት ተመልክተን ስናስቀምጠው ያው ምናልባት ያው በ90ዎቹ አካባቢ የተጻፈ መጽሐፍ ነው የሚሆነው ማለት ነው። ወንጌሉን የጻፈበትን ዓላማ በተመለከተ ራሱ ቅዱስ ዮሐንስ በወንጌሉ መጨረሻ አካባቢ ላይ እንግዲህ በምዕራፍ 20፣ ይሄ ምዕራፍ 20 መጨረሻው ላይ የመጀመሪያ ማጠቃለያ እንለዋለን። ምክንያቱም ቅዱስ ዮሐንስ ሁለት ጊዜ ነው ማጠቃለያ የሚሰጠው። ምዕራፍ 20 በራሱ የወንጌሉ ማለቂያ ነው የሚመስለው። ምዕራፍ 21 ተጨማሪ ታሪክ እናገኝበታለን እና እንዲሁም በዚሁ ምንድነው የምንመለከተው? ያው ምዕራፍ 21 ከማጠቃለያ በኋላ ከፍጻሜ በኋላ ያለ ምዕራፍ ነው እና ከፍጻሜ በኋላ ያለን ሕይወት የሚያሳይ የሚወክል ነው። ከጌታችን ከኢየሱስ ክርስቶስ ዳግም ምጽአት በኋላ ያለውን ክብር ሕይወት የሚያሳይ ነው። በዚህ በምዕራፍ 20 የመጀመሪያው ማጠቃለያው ላይ ምን ብሏል? ይህ የተጻፈ ይላል ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወት ታገኙ ዘንድ ነው ይላል እንጂ ጌታችን ኢየሱስ ክርስቶስ ያደረገውን ተአምራት ያስተማረውን ትምህርት ሁሉ ጽፎ መጨረስ አይቻልም። የሁሉ ቢጻፍ ኖሮ ዓለም ባልበቃ ነበረ ብሎ ነግሮናል። ነገር ግን ከዛ ሁሉ ካስተማረው ከብዙ ትምህርት በጥቂቱ፣ ከሰራቸው ገቢረ ተአምራት በጥቂቱ ይህንን ጽፌላችኋለሁ ይላል። ለምን? ኢየሱስ ምን እንደሆነ እንድናምን፣ ክርስቶስ እንደሆነ፣ የእግዚአብሔር ልጅ እንደሆነ እንድናምን፣ አምነን ደግሞ በስሙ የዘላለም ሕይወትን እንድናገኝ ነው የተጻፈልን ማለት ነው። እና ይሄ ነው የወንጌሉ ዓላማ። እንግዲህ ኢየሱስ ክርስቶስ ማለት፣ ክርስቶስ ማለት መሲህ ማለት ነው። ይመጣል የተባለው መሲህ እርሱ ኢየሱስ፣ እርሱ ይመጣል የተባለው መሲህ መሆኑን ክርስቶስ መሆኑን እንድታምኑ፣ የእግዚአብሔር ልጅ መሆኑን እንድታምኑ። ይሄ ነው የወንጌል መልእክት። ይሄ ነው። ኢየሱስ የእግዚአብሔር ልጅ ነው። የቅዱስ ጴጥሮስ ምስክርነት ነው ይሄ። አንተ የሕያው የእግዚአብሔር ልጅ ነህ እና ሰዎች ኤርምያስ ነህ፣ ዮሐንስ ነህ፣ ኤልያስ ነህ፣ ከነቢያት አንዱ ነህ እያሉ በሚናገሩበት ጊዜ ምንድን ነው ያለው ቅዱስ ጴጥሮስ? አንተ የሕያው የእግዚአብሔር ልጅ ነህ ነው ያለው። አንተ ጴጥሮስ ነህ፣ አንተ አለት ነህ፣ በዚህች አለትነት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦልም ደጆች አያናውጿትም ብሎ ጌታችን ኢየሱስ ክርስቶስ የተናገረው ይሄ የእምነት መሰረት ነው እና ቅዱስ ዮሐንስም ወንጌሉ የተጻፈው ይህን እንድናምን ነው። ኢየሱስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ ክርስቶስ እንደሆነ አምነን ደግሞ በስሙ የዘላለም ሕይወት እንድናገኝ። ስለዚህ እምነት ብቻ ሳይሆን በእምነትና ቃሉን በመፈጸም እንደ ቃሉ በመኖር የዘላለም ሕይወትን እንድናገኝ ተጽፎልናል ማለት ነው። ስለዚህ ሕይወትን የሚገልጥ ወንጌል ነው ማለት ነው። በክርስቶስ አምነን እንዴት ሕይወትን ገንዘብ እንደምናደርግ የሚያሳይ ወንጌል ነው ማለት ነው። እንግዲህ በዚህ ላይ እንደገለጠልን አንዱ ዓላማው የቅዱስ ዮሐንስ ዋና ትልቁ ዓላማ ምንድን ነው? የክርስቶስን ጌትነት መግለጽ ነው። የክርስቶስን አምላክነት መግለጽ ነው። ከአብ ጋራ የሚመለክ፣ ከአብ ጋራ የሚሰገድለት፣ በእግዚአብሔርነት በአምላክነት ስልጣን ከአብ ከመንፈስ ቅዱስ ጋራ ሩይ የሆነ የተካከለ እውነተኛ አምላክ መሆኑን መግለጽ ነው። ስለዚህ ይህንን ጌትነቱን በብዙ መንገድ ገልጾታል። ለምሳሌ አንዱን ብናነሳ እንግዲህ የዮሐንስ ወንጌል በጣም ጠለቅ ያለ ወንጌል ነው እና እንደው ያው ብዙ ሰዓት ሰተን በተማርነው ቁጥር ያው ይዘቱ እየሰፋ ነው የሚሄደው። እንደ ምሳሌ ነው የምናነሳው። አሁን የክርስቶስን ጌትነት ለምሳሌ ከገለጠባቸው መንገዶች አንዱ እኔ ነኝ የሚል፣ አሁን በዮሐንስ ወንጌል ላይ በተደጋጋሚ እኔ ነኝ የሚሉ ትምህርቶችን እናገኛለን ጌታችን ኢየሱስ ክርስቶስ ያስተማራቸው። አሁን እነዚህን ትምህርቶች በሌሎች ወንጌላት ላይ አናገኛቸውም ሁሉንም። አሁን ዮሐንስ ግን ካስተማራቸው ከብዙ ትምህርቶች አሁን ለይቶ ለዓላማው የሚስማሙትን ትምህርቶች ነው እንግዲህ እያስተማረ እያስቀመጠ ያለው ማለት ነው። ለምሳሌ እኔ ነኝ የሚለው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ አባቶቻችሁ ከሰማይ መና ወርዶላቸው በሉ፣ ነገር ግን ሞቱ። እናንተ እንዳትሞቱ ከሰማይ የወረድኩኝ የሕይወት እንጀራ እኔ ነኝ ይላል። ስለ ስጋውና ስለ ደሙ ያስተማረበት ክፍል ላይ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሎ በዚህ መንገድ ራሱን ገልጠዋል። የዓለም ብርሃን እኔ ነኝ ብሎ በዚህ መንገድ ራሱን ገልጠዋል። የበጎች በር እኔ ነኝ ብሎ በዚህ መንገድ ራሱን ገልጠዋል። መልካም እረኛ እኔ ነኝ። በምዕራፍ 11 ደግሞ እንደገና ትንሣኤና ሕይወት እኔ ነኝ። ምዕራፍ 14 ላይ መንገድ ሕይወትና እውነትና ሕይወት እኔ ነኝ። ምዕራፍ 15 ላይ የወይን ግንድ እኔ ነኝ። እነዚህ ሰባቱ እኔ ነኝ የሚሉት የጌታችን የኢየሱስ ክርስቶስን ፍጹም አምላክነት የሚገልጡ ናቸው እና ያው ሰባት የሚለው ቁጥር ራሱ ያው ብዙ በራእዩም በወንጌሉም ላይ ያው ፍጹምነትን የሚወክል ነው። በራእዩ ደግሞ ያው አልፋና ኦሜጋ እኔ ነኝ ብሎ ደግሞ ያመጣልናል ማለት ነው። ሌላ ስምንተኛ መጀመሪያና መጨረሻ። ስለዚህ አሁን ከአምላክ በቀር መጀመሪያ እኔ ነኝ መጨረሻ እኔ ነኝ ሊል ማንም አይችልም። በብሉይ ኪዳንም እግዚአብሔር ራሱን ሲያስተዋውቅ በዚሁ መንገድ ነው ያስቀመጠው፣ መጀመሪያና መጨረሻ እኔ ነኝ ብሎ ነው። ስለዚህ በዚሁ ስም አምላክ ብቻ ሊጠራበት፣ ይሄ ሊቀጸል የሚችለው ለአምላክ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ መጀመሪያም መጨረሻም እኔ ነኝ ሲል አምላክነቱን ጌትነቱን የሚያሳይ ነው። የሕይወት እንጀራ እኔ ነኝ ሲል አምላክነቱን የሚያሳይ፣ የዓለም ብርሃን እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ፣ መንገድ፣ እውነት፣ ሕይወት እኔ ነኝ፣ የወይን ግንድ እኔ ነኝ፣ ያለ እኔ ምንም ልታደርጉ አትችሉም ሲል ይሄ ጌትነቱን አምላክነቱን የሚገልጥ ነው። በተለይ ይሄ እኔ ነኝ የሚለው ግን ጠለቅ ያለ ትርጉምም አለው። በተለይ በኦሪት ዘጸአት ምዕራፍ 3 ከቁጥር 13 ካለው ጋር ስንመለከተው ሙሴ እግዚአብሔር ባነጋገረው ጊዜ እግዚአብሔርን ምን ብሎ ጠይቆታል? እነሆ እኔ ወደ እስራኤል ልጆች እሄዳለሁ፣ የአባቶቻችሁ አምላክ ወደ እናንተ ላከኝ እላችኋለሁ፣ ስሙስ ማነው ብለው በጠየቁኝ ጊዜ ምን እላቸዋለሁ አለ። እንግዲህ እግዚአብሔር ተገልጦ ሙሴን ባነጋገረው ጊዜ ወደ ፈርዖን ቀርቦ ሕዝቡን ነፃ እንዲያወጣ እንደላከው ይህንን መልእክት ይህንን ኃላፊነት ሲሰጠው ሙሴ ምን ብሎ ጠየቀ? እንግዲህ ወደ ሕዝቡ ሄጄ ማን አናገረኝ ልበላቸው፣ ስምህ ማን ነው ብሎ እግዚአብሔርን ጠየቀ። እግዚአብሔርን በጠየቀው ጊዜ ምንድን ነው ያለው? እግዚአብሔርም ለሙሴ ነገረው እንዲህ ሲል ያለና የሚኖር እኔ ነኝ። I am who I am። እግዚአብሔር ስሙ በዚህ መንገድ ነው የገለጠው፣ ያለና የሚኖር እኔ ነኝ ብሎ እኔ ነኝ። ስለዚህ ይሄ እኔ ነኝ የሚለው ከዚሁ ጋር የሚያያዝ ነው ማለት ነው እና ጌታችን ኢየሱስ ክርስቶስ ከዚሁ ጋር አያይዞ ነው ጌትነቱን አምላክነቱን በብሉይ ኪዳንም ሙሴን የላከ። አሁን አይሁድ በዮሐንስ ወንጌል ላይ በጣም የአይሁድን ብዙ ተቃውሞ እናያለን። የክርስቶስን ጌትነት አምላክነት ያልተረዱ ያላወቁ እና ቅዱስ ዮሐንስም ይህንን የአይሁድን አለማመን ነው በወንጌሉ ላይ ለመርታት ይህንን ወንጌል የሚጽፈው። እና ስለዚህ በብሉይ ኪዳን ያለው የተገለጠው ሙሴ አባታችን መምህራችን ነው የሚሉት አይሁድ ሙሴን የላከው ያ እኔ ነኝ ያለው እግዚአብሔር እሱ መሆኑን ነው እየነገራቸው ያለው ማለት ነው። እና ስለዚህ ይሄ ያለና የሚኖር እኔ ነኝ የሚለው ቃል ትልቅ ትርጉም ያለው ነው ማለት ነው። እና ጌትነቱን በዚህ መንገድ ጌታችን ኢየሱስ ክርስቶስ ክርስቶስ መሆኑን፣ ኢየሱስ ክርስቶስ መሆኑን፣ የእግዚአብሔር ልጅ መሆኑን፣ እግዚአብሔር መሆኑን፣ አምላክ መሆኑን ቅዱስ ዮሐንስ ይህንን መግለጥ ትልቅ ትልቅ ዓላማው ነው ማለት ነው በወንጌል ውስጥ። ስለዚህ እንግዲህ ደጋግመን እንዳነሳ ነው ልዩ ወንጌል ነው። ይህንን በተመለከተ ቅዱስ ዮሐንስ አፈወርቅ ምን ይላል? ይህ ሐዋርያ የሚያነጋግረን ከሰማያት ነው የምንለው ያለ ምክንያት እንዳልሆነ አይታይህምን? ይላል። እና ቅዱስ ዮሐንስ አንዱ የሚመሰለው በንስር ነው፣ በንስር ነው የሚመሰለው። እና በንስር የተመሰለበት ምክንያት ምንድን ነው? ንስር ከፍ ብሎ ነው የሚበረው። ቅዱስ ዮሐንስም ከፍ ብሎ በሰማያት ያለውን ነገረ እግዚአብሔርን ምስጢረ መለኮትን ተንትኖ የሚናገር የሚያስተምር ስለሆነ በንስር ተመስሏል። እና ቅዱስ ዮሐንስ አፈወርቅም ያንን ነው የሚለው። እና ይሄ ሐዋርያ የሚያነጋግረን ከሰማያት ነው የምንለው ያለ ምክንያት እንዳልሆነ አይታየምን ይላል። ሌሎቹ ወንጌላውያን አሁን ጌታችን ኢየሱስ ክርስቶስ በምድር የሰራው ምድራዊ ልደቱን፣ በምድር መጠመቁን፣ በገሊላ አውራጃ ተመላልሶ የሰራቸውን ተአምራት፣ ያስተማረውን ትምህርት ነው ትኩረት ሰጥተው በታሪክ መንገድ ሲያስቀምጡልን የነበረው። ዮሐንስ ግን ከዚህ ሁሉ ከፍ ብሎ በላይ በሰማይ ያለውን ቅድምናውን፣ አምላክነቱን፣ ጌትነቱን፣ ከአብ ጋር እኩል መሆኑን ይገልጥልናል ማለት ነው። እና ይህንን እያነሳ ነው እንግዲህ የሐዋርያ የሚያነጋግረን ከሰማያት ነው የምንለው ያለ ምክንያት እንደሆነ አይታየምን ይላል። ገና ከመነሻው እንዴት አድርጎ ነፍስን ክንፍ ሰጥቶ ወደ ላይ እንደሚስባት፣ የሰማያኑን ሕሊና እንዴት ከፍ ከፍ እንደሚያደርግ ተመልከት ይላል። ገና ከመነሻው። ምክንያቱም ገና ሲጀምር ምን ብሎ ነው ቅዱስ ዮሐንስ የሚጀምረው? በመጀመሪያ ቃል ነበረ ይላል። እና ይሄ መጀመሪያ ጥንት የሌለው መጀመሪያ ነው። ቅድም እንዳልነው የቃልን ቀዳማዊነት ነው እየተናገረ ያለው። ከዘመናት በፊት የነበረውን ሕልውናውን ቀዳማዊነቱን ነው እየነገረን ያለው። እና ገና ከመነሻው ነፍስን ክንፍ ሰጥቶ ወደ ላይ ይስባታል ይላል። የሰማያኑን ወይም የሚሰሙትን ምዕመናን ሕሊና ከፍ ከፍ ያደርጋል። በዚህ መንገድ ነፍስን ከሚታየው ቁሳዊ ዓለም ለይቶ ከመሬት ከሰማያትም በላይ ወደ ላይ ያሳርጋታል ይላል። የነፍስን እጇን ይዞ ከኪሩቤልና ከሱራፌል በላይ ወዳለው ከፍታ ይመራታል። ከመናብርት ከስልጣናትና ኃይላትም በላይ ከፍ ያደርጋታል። በአጭር ቃል ከፍጥረታት በላይ በምትነጠቅበት መንገድ እንድትጓዝ ግድ ይላታል ይላልና ቅዱስ ዮሐንስ አፈወርቅ ይህ ወንጌል በጣም ጠለቅ ያለ ሰማያዊ ምስጢርን የያዘ መሆኑ በዚህ መንገድ ገልጦልናል ማለት ነው። እና እንግዲህ ሌሎች ወንጌላት ያው በመጽሐፍ ቅዱስ አጥኚዎች ወይም በስነ መለኮት ትምህርት synoptics ይባላሉ። ሶስቱ ወንጌላት የማቴዎስ፣ የማርቆስ እና የሉቃስ ወንጌል። የግሪክ ቃል ነው synoptics ማለት። Syn ማለት ያው synergy ስንል አሁን ምንድነው? Syn ማለት togetherness ነው፣ አንድ ላይ አንድነት ነው። እና synoptics የሚለው አንድ ላይ ሆኖ ማየት፣ አንድ እይታ ማለት ነው። እና እነዚህ ሶስት ወንጌላት አንድ እይታ ነው ያላቸው፣ ከአንድ እይታ ነው የሚናገሩት። አቀራረባቸውም ትኩረት የሚያደርጉበትም ተመሳሳይ ነው። ከዚህ የተነሳ ያው synoptics ይባላሉ። የቅዱስ ዮሐንስ እይታ ግን ለየት ያለ ነው፣ ቅድም እንዳልነው። እና ሁሉም አራቱም የሚናገሩት ስለ ጌታችን ስለ ኢየሱስ ክርስቶስ ነው። የሚናገሩት ጌታችን ኢየሱስ ክርስቶስ ስላደረገው ስላስተማረው፣ የሚናገሩት ስለ ጌታችን ስለ ኢየሱስ ክርስቶስ ማንነት ነው። ግን የቅዱስ ዮሐንስ እይታ ደግሞ የተለየ ነው እና እነዚህ ሶስቱ ለብቻ synoptics ተብለው የሚጠሩት ከዚህ አኳያ ነው ማለት ነው። ባለፈው እንዳነሳነው ይህንን ልዩነት ቤተክርስቲያንም በቅዳሴዋ ታስታውሰዋለች ብለናል አይደለም? ካህኑ ወንጌል ሲያነብ ወንጌል የሚለውን በረጅም ሴማ ሲናገር ሶስቱ የሚነበቡበት ላይ ምን ይላል? ዘዜነወ ማቴዎስ፣ ዘዜነወ ማርቆስ፣ ዘዜነወ ሉቃስ ይላል እና ዮሐንስ ላይ ግን ዘሰበከ ነው የሚለው ብለን ባለፈውም በቅዳሴውም ትምህርታችን አንስተናል። እና የሌሎቹ ዜና ነው። ዜና ማለት የሆነውን የተደረገው መናገር ማለት ነው። ዮሐንስ ግን ስብከት ነው። ስብከት ያልታየ ያልተገለጠን ነገር መግለጥ ነው እና ለዚህ ነው የቅዱስ ዮሐንስ ወንጌል በሚነበብበት ሰዓት ከይዘቱ የተነሳ ቤተክርስቲያን ራሱ በቅዳሴዋ በልዩ መንገድ የምታነሳው ማለት ነው። እና እንግዲህ ይዘቱን በተመለከተ ይዘቱ እንግዲህ ለማጥናት እንዲመቸን በጣም ሁለት ትልልቅ ክፍሎች ነው ያሉት የዮሐንስ ወንጌል። Book of Signs የምንለው ወይም የምልክቶች መጽሐፍ፣ ምልክቶች የተገለጡበት፣ የጌታ ኢየሱስ ክርስቶስ አምላክነት ጌትነት የሚገልጡ የሚያሳዩ ሰባት ምልክቶችን መርጦ ቅዱስ ዮሐንስ በወንጌሉ አስቀምጦልናል እና እነዚህ ምልክቶች የተጠቀሱበት የመጀመሪያው ክፍል አለ። ከዛ ደግሞ ሁለተኛው ደግሞ ይሄ the Book of Glory፣ ክብር ጌትነት የተገለጠበት ደግሞ ክፍል አለ። ያው ሌላው የቀሩት ሁለቱም መግቢያና ማጠቃለያ ናቸው። ስለዚህ በምዕራፍ 1 ከቁጥር 1 እስከ 18 ያለው መግቢያው ነው። እንግዲህ ያ ቅድም እንዳልነው ስለ ስግው ቃል፣ ስጋን የተዋሃደው፣ ስጋን የለበሰው፣ ስጋ የሆነው ቃል ቀዳማዊነቱን ይነግረናል። እግዚአብሔርነቱን ይነግረናል። ከአብ ከመንፈስ ቅዱስ ጋር በመለኮታዊ ስልጣን አንድ መሆኑን ይነግረናል። ከዛ ወደ ዓለም እንዴት እንደመጣ፣ ስጋን እንዴት እንደተዋሃደ፣ ቃል ስጋ ሆነ፣ ስጋ ሆነ፣ ስጋ ለበሰ፣ ስጋን ተዋሃደ ብሎ ደግሞ በቁጥር 14 ላይ ይነግረናል። እና ይሄ ክፍል መግቢያ ነው። እንግዲህ አሁን ገና በመግቢያው ራሱ በጣም ረቂቅ የሆነውን የሚስጥረ ሥላሴን የሚስጥረ ሥጋዌን ነገር እያነሳ ነው የሚጀምረው ማለት ነው። ቅድም ዮሐንስ አፈወርቅም እንደገለጠልን በዚህ እንግዲህ ምልክቶቹ በተጠቀሱበት ክፍል ላይ ምልክቶች የሚላቸው ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስ ካደረጋቸው ተአምራት መርጦ ሰባቱን ነው እንግዲህ የሚያነሳው ማለት ነው ዮሐንስ በወንጌሉ። እነዚህ አብዛኞቹ በሌሎች ወንጌላት ላይ ያልተጠቀሱ ናቸው። ቅድም እንዳለው የቅዱስ ዮሐንስ እይታ ትኩረት የሚያደርግበት ነገር የተለየ ነው ብለናል እና ለምሳሌ የመጀመሪያው ተአምር በቃና ዘገሊላ በሰርጉ ቤት ውሃውን ወደ ወይን ጠጅ መለወጡ ነው። አሁን ይሄ በሌሎች ወንጌላት ላይ ያልተጠቀሰ ነው። በቅዱስ ዮሐንስ ወንጌል ብቻ የተጠቀሰ ተአምር ነው። እንግዲህ አሁን ይሄ ምንድን ነው የሚያሳየን ማለት ነው? በተፈጥሮ ላይ ያለውን ስልጣን ያሳየናል ማለት ነው። ባህሪን መለወጥ የሚችል ማንም የለም። ውሃን ለውጦ ሌላ ባህሪ ያለው ፍጥረት ማድረግ ከፈጣሪ በላይ ከፈጣሪ በቀር ይህን ማድረግ የሚችል የለም። የተፈጠረውን ፍጥረት መቀየር፣ መለወጥ፣ ባህሪውን መለወጥ አይቻልም። እና ያው የሰው ልጅ የሚያደርገው ምንድን ነው? እግዚአብሔር የፈጠረውን ነገር እያገጣጠመ፣ እያዋሃደ፣ እያቀላቀለ ነው ሌላ ነገር እንደው ሶስተኛ ነገር የሚያመጣው እንጂ ባህሪን መለወጥ አይችልም። እንጨቱን ለውጦ ብረት ማድረግ አይችልም። ውሃን ለውጦ ደም ማድረግ አይችልም እና ውሃን ለውጦ ወይን ማድረግ አይችልም። እና ጌታችን ኢየሱስ ክርስቶስ ግን በዛ በቃና ዘገሊላው በቃሉ አዞ ውሃን ለውጦ ወይን፣ ጣፋጭ ወይን ሲያደርገው እናያለን። እና ይሄ በተፈጥሮ ላይ ያለውን ስልጣን ነው የሚያሳየው ማለት ነው። በደውያት ላይ ደግሞ ያለውን ስልጣኑን ደግሞ ያንን የንጉስ ወገን የሆነውን ልጁን እንዳዳነለት፣ ሊያውም ሳይሄድ፣ ሳይዳስሰው፣ ሳያየው በርቀት ሆኖ ሂድ ልጅህ ድኖልሃል ብሎ ተናግሮ፣ ያ እንግዲህ የንጉስ ወገን የተባለው የአባትየው ሲሄድ ልጁ ድኖ አገኘ። በምን ሰዓት ዳነ ብሎ ሲጠይቅ በዚህ ሰዓት ዳነ አሉት። ጌታችን ኢየሱስ ክርስቶስ በተናገረባት ልጅ ድኗል ባለባት ሰዓት መዳኑን እናያለን እና በዮሐንስ ወንጌል ምዕራፍ 4 ላይ የምታገኙት ታሪክ ነው። ምዕራፍ 5 ላይ የመጻጉዕ ታሪክ ያው በደንብ በስፋት የምናውቀው ታሪክ አለ። የጌታችን የኢየሱስ ክርስቶስን ርኅራኄውን 38 ዓመት ሰው አጥቶ ከአልጋ ጋር በአልጋ ላይ እንደ ትኋን ተጣብቆ በሕመም ሲሰቃይ የነበረውን አልጋን ተሸክመ ሂድ ብሎ እንዴት እንዳዳነው እናያለን። ርኅራኄውን ደግሞ በደዌያት ላይ ያለውን ስልጣኑን እናያለን። ከዛ 5,000 ሰዎችን አበርክቶ መመገቡ ይሄ በሌሎቹም ወንጌላት ላይ ተጠቅሷል። መግቦቱን እናያለን። ግን ይሄ አሁን ቅዱስ ዮሐንስ ይህንን ክፍል ሲያነሳ ግን ከምን ጋር አያይዞ ነው የሚያነሳልን?
ጌታችን ኢየሱስ ክርስቶስ የሕይወት ምግብ መሆኑን አሁን በሌሎቹ ወንጌላት ያው ተአምሩ ብቻ ተጠቅሷል። በዚህኛው ወንጌል ግን አብሮ ተያይዞ ጌታችን ኢየሱስ ክርስቶስ የሕይወት ምግብ፣ የሕይወት እንጀራ፣ በስጋውና በደሙ የሚሰጠው የዘላለም ሕይወት የሚገኝበት ምግብ አብሮ ተያይዞ ከታሪኩ ጋር ተጠቅሶልናል። እና ሰዎች ምክንያቱም ያንን ምድራዊ እንጀራ እየጠገቡ በዚህ ተደስተው ጌታችን ኢየሱስ ክርስቶስን ግልብጥ ብለው ሲከተሉት፣ በባህር ላይ እንዲሁም ሊያነክሱት ሁሉ ሲፈልጉ ጌታችን ኢየሱስ ክርስቶስ ሲሸሽ ከእነሱ ሲሰወር፣ በባህር በሜዳ በእግር ዞረው ጌታችን ኢየሱስ ክርስቶስን ሲፈልጉት፣ በወደቡ ተሻግረው በወደቡ በወዲያ ማዶ እንዳገኙት ጌታችን ኢየሱስ ክርስቶስ ምድራዊ እንጀራን ስለጠገባችሁ እንጂ ተአምራት ስላያችሁ አይደለም የምትከተሉኝ፣ ለሚጠፋው መብል አትስሩ ብሎ ከዛ በኋላ ስለ ሚስጥረ ቁርባን በምዕራፍ 6 ላይ በስፋት ያስተማረው ከዚህ ተአምር ጋር የተገናኘ ነው ማለት ነው። እና ይሄ ተአምር አሁን ለቅዱስ ዮሐንስ ቅድም እንዳሉ ይሄ መግቦቱን፣ ይሄ በተለይ መግቦት ስንል ይሄ የሚበላ የሚጠጣውን ምድራዊውን ብቻ ማለት ሳይሆን በስጋውና በደሙ የሚመግብ፣ ራሱን ማዕድ አድርጎ የሚያቀርብ፣ የዘላለም ሕይወት የሚገኝበት እንጀራ፣ የዘላለም ጥምን የሚያረካ ጥምን የሚቆርጥ መጠጥ እንደሆነ፣ ራሱ ምግብ መጠጥ መሆኑን ጌታችን ኢየሱስ ክርስቶስ ያስተማረው ትልቅ ትምህርት፣ በዮሐንስ ወንጌል ብቻ የምናገኘው ትልቅ ትምህርት፣ ምዕራፍ 6 ላይ የምናገኘው ትልቅ የቅዱስ ቁርባን ትምህርት ከዚሁ ጋር ተያይዞ ነው የቀረበው ማለት ነው። እና በባህር ላይ መሄዱ እንግዲህ በባህሩም በሞገዱም በፍጥረታት ሁሉ ላይ ስልጣን ያለው መሆኑን፣ ዕውሩን የተወለደው ማዳኑ ምዕራፍ 9 ላይ። ከዛ ደግሞ ትልቁ ተአምር ምንድን ነው? በተለይም ወደ ሞቱ ወደ መከራው የሚያሻግረን የአይሁድንም ቁጣና ቅንዓት የመጨረሻ ደረጃ ላይ እንዲደርስ ያደረገው የአልዓዛር ከሞት መነሳት ነው። እና አልዓዛርን በመግነዝ እንደታሰረ እንደተተበተበ እናውጣ ብሎ ከመቃብር ቀስቅሶ ሲያስነሳው ያው ብዙ ሰው አምኖበታል። እና በሞት ላይ ስልጣን ያለው መሆኑ በዚሁ ክፍል ላይ ጌታችን ኢየሱስ ክርስቶስ እኔ ሕይወትና ትንሣኤና ሕይወት ነኝ ብሎ ትልቅ እንግዲህ ትምህርት አስተምሯል ማለት ነው። ሞትን የሚሽር፣ ሞትን የሚያጠፋ ትንሣኤ፣ ሞትን ለውጦ ሕይወት የሚያድል መሆኑን፣ ጌታችን ኢየሱስ ክርስቶስ ሕይወት መሆኑን ያስተማረበት ክፍል ነው። እና እነዚህ ሁሉ እንግዲህ ተአምራት አሁን እንደምንገልጠው እንደምናሳየው ቅዱስ ዮሐንስ ለሚፈልጋቸው ትልልቅ ጌታችን ኢየሱስ ክርስቶስን ለሚገልጥባቸው ትልልቅ ትምህርቶች ተመርጠው የቀረቡ ናቸው ማለት ነው። እና እነዚህ ሰባቱ ምልክቶች በጣም ያው በቅዱስ ዮሐንስ ወንጌል ላይ ትልቅ ቦታ ያላቸው ናቸው ማለት ነው። በዚሁ ክፍል ውስጥ ሌላው ቅዱስ ዮሐንስ የሚያደርግልን ትልቅ ነገር ምንድን ነው? በብሉይ ኪዳን የነበሩት የአይሁድ ስርዓት እንዴት በጌታችን በኢየሱስ ክርስቶስ እንደተተኩ፣ በሐዲስ ኪዳን እንዴት እንደተተኩ ያሳየናል። ለምሳሌ ምዕራፍ 5 ላይ ያንን 38 ዓመት ታሞ በአልጋው ላይ ተኝቶ የነበረው መጻጉዕን ሲያድነው ያዳነው በሰንበት ቀን ነው። አሁን ለአይሁድ ትልቁ እንግዲህ መገለጫቸው በዓላቸው ትልቅ ቦታ የሚሰጡት እንግዲህ የሰንበት በዓል ነው። አሁን የአይሁድ የሰንበት በዓል አከባበር ግን አሁን በጌታችን በኢየሱስ ክርስቶስ ይተካል ማለት ነው። ይተካል ማለት ነው። እና ሰንበት አሁን በጌታችን በኢየሱስ ክርስቶስ አምነን በጎ የምንሰራባት፣ ችግረኞችን የምንጎበኝባት፣ ድሆችን የምንጠይቅባት ቀን ዕለት እንደሆነች እናያለን ማለት ነው። እና የሰንበት ጌታዋ ጌታችን ኢየሱስ ክርስቶስ እንደሆነ እናይበታለን። እንግዲህ ለምሳሌ አሁን መናው ቅድም እንዳነሳ ነው በምዕራፍ 6 ላይ አባቶቻችሁ በምድረ በዳ መና ከሰማይ የወረደላቸው መና በሉ ሞቱም፣ እኔ ግን ዳግመኛ እንዳትሞቱ የዘላለም ሕይወት እንድታገኙ ከሰማይ የወረድኩኝ እንጀራ ነኝ ብሎ ስጋውና ደሙን መናውን ምሳሌ አድርጎ ስጋውና ደሙን አማናዊ አድርጎ ሲናገር ሲያስተምር እናያለን። እንግዲህ በብሉይ ኪዳን የነበሩ ታሪኮች አሁን በአዲስ ኪዳን ፍጻሜ እንዳገኙ ሲያስተምር እናየዋለን። በዚህ በመጀመሪያው ክፍል በጣም የዚህ አይነት ነገር በአጠቃላይም ማለት እንችላለን። በሁለተኛውም ክፍል ላይ እናየዋለን ይህንኑ ነገር፣ ይህንኑ ተመሳሳይ ነገር እና የፋሲካው በዓል እንዴት በጌታችን በኢየሱስ ክርስቶስ የፋሲካ በግነት እንደተቀየረ፣ በተለይ አሁን በዮሐንስ ወንጌል ላይ ያው እዚህ ቦታ ላይ አላነሳነውም እንጂ የፋሲካው በግ የሚለው ገና ከምዕራፍ 1 ጀምሮ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ቅዱስ ዮሐንስ የመሰከረለትን ምስክርነት ገና በመጀመሪያው ምዕራፍ 1 ላይ እናገኛለን እና የፋሲካ በግ መሆኑን ጌታችን ኢየሱስ ክርስቶስ። ከዚሁ ጋር በተያያዘ አሁን በዮሐንስ ወንጌል ላይ ልዩ ትኩረት የሚሰጠው የፋሲካ በዓል ነው። የፋሲካ በዓሉን በተለይ በዚህ የወንጌል አገልግሎቱን በፈጸመባቸው በ3ቱ ዓመታት ውስጥ በእያንዳንዱ ዓመት በፋሲካ በዓል ጌታችን ኢየሱስ ክርስቶስ ምን እንዳደረገ ዮሐንስ ጽፎልናል። ቆጥሮ ማለት በሌሎች ወንጌላት ላይ ይህንን አናገኝም። ለምን? ይሄ የፋሲካው በግ የክርስቶስ መስዋዕትነት በቅዱስ ዮሐንስ ወንጌል ውስጥ ልዩ ስፍራ የሚሰጥ ነው ማለት ነው። ከምዕራፍ 1 ጀምሮ የምናገኘው ነው። ይሄ አሁን የብሉይ ኪዳኑ ታሪክ፣ የብሉይ ኪዳኑ ምሳሌ፣ የብሉይ ኪዳኑ ጥላነት እንዴት በሐዲስ ኪዳን በጌታችን በኢየሱስ ክርስቶስ አካልነት እንዴት እንደተተካ የሚያሳይ ነው ማለት ነው። የቅዱስ ዮሐንስ አንዱ ትልቁ በወንጌሉ የሚያደርገው ትልቁ ዓላማው እሱም ነው ማለታችን ነው። ሌላው አሁን ለምሳሌ የዳስ በዓል በምዕራፍ 7 ላይ እንግዲህ አይሁድ እንዴት የዳስን በዓል ያከብሩ እንደነበር፣ የፋሲካ በዓል ብቻ ሳይሆን ሌሎችም በዓል ተጠቅሷል የሚለው ለማንሳት ነው ይህንን የምናነሳው። የዳስ በዓል እንግዲህ 7 ቀን በታላቅ ድምቀት እስራኤላውያን የሚያከብሩት ነው። በ40 ዓመት የበረሃ ጉዞ ውስጥ ጌታ እግዚአብሔር እንዴት አድርጎ እንደመገባቸው እንደተንከባከባቸው የሚያስቡበት በዓል ነው እና በዚህ በዓል ውስጥ እንግዲህ በዓሉ የሚከበርበት ልዩ ስርዓት አለው። በ7 ቀን የሚከበር ነው እና አሁን ልዩ ስፍራ የሚሰጣቸው ለምሳሌ ውሃና ብርሃን ናቸው። ውሃው ካህናቱ ወደ ሰሊሆም መጠመቂያ እየወረዱ ውሃውን እየቀዱ ወደ ቤተ መቅደሱ እየወሰዱ በመሰዊያው ላይ ያፈሱታል። በየቀኑ ይህንን ያደርጋሉ። በቤተ መቅደስ ውስጥ ደግሞ ትልቅ ብርሃን ይተከላል። በመቅረዙ ላይ ታላቅ ብርሃን ይበራል። አሁን ጌታችን ኢየሱስ ክርስቶስ ይህንን ይዞ በግልጥ ሲያስተምራቸው እናያለን። የሕይወት ውሃ እኔ ነኝ እያለ ጌታችን ኢየሱስ ክርስቶስ በዛ በዓል ላይ ተገኝቶ፣ በዳሱ በዓል ላይ ተገኝቶ የሕይወት ውሃ መሆኑን ሲያስተምር እናያለን። የዓለም ብርሃን መሆኑን ሲያስተምር እናያለን። ስለዚህ ይሄ በዳስ በዓል ላይ የነበረው ምሳሌ የነበሩት የውሃው ስርዓት፣ በቤተ መቅደሱ ይተከል የነበረው ብርሃን ፍጻሜ በጌታችን በኢየሱስ ክርስቶስ እንዳገኙ እናያለን። አሁን ውሃንም ስንመለከት አሁን ቅዱስ ዮሐንስ ሲያስተምር ይህንን በጣም ጠለቅ ያለ ልዩ ወንጌል ነው የምንለው ለዛ ነው። የሚያስተምረው ትምህርት thematic ነው። የሆነ አንድ ጭብጥ ይዞ ነው ቅዱስ ዮሐንስ በደንብ በስፋት የሚያስተምረው። ለምሳሌ ውሃን ስናነሳ ውሃን ገና ከቃና ዘገሊላ ጀምሮ እናገኘዋለን በእያንዳንዱ ምዕራፍ ላይ እና ምዕራፍ 3 ላይ ስለ ጥምቀት ሲያስተምር እናየዋለን፣ በውሃና በመንፈስ ቅዱስ ስለመጠመቅ። ምዕራፍ 4 ላይ በውሃው ዳር ያችን ሳምራዊቷን ሴት ሲያስተምር እናያለን። ምዕራፍ 5 ላይ በመጠመቂያው ዳር፣ በውሃው ዳር ውሃው ሲናወጥ ፈውስ ይጠባበቅ የነበረው መጻጉዕን እናየዋለን። እና ይሄ አሁን ይህንን ነው የምታዩት። አሁን ምዕራፍ 7 ላይ ስትመጡ እንደገና በዳስ በዓል የነበረውን ውሃ ይዞ ጌታችን ኢየሱስ ክርስቶስ የሕይወት ውሃ እኔ ነኝ፣ ጥምን የምቆርጥ እኔ ነኝ እያለ ሲያስተምር እናየዋለን። እና እንዲሁም ድምፁን ከፍ አድርጎ ነው የሚለው እዛ ምዕራፉን ስትመለከቱት። እና ይሄ ብሉይ ኪዳኑን ስርዓት የተካ ፍጻሜ እንዲኖረው ያደረገ መሆኑን ጌታችን ኢየሱስ ክርስቶስ በስፋት አሳይቷል ማለት ነው ቅዱስ ዮሐንስ። ይሄ ሌላው የቤተ መቅደስ መታደስ በዓልም እዚሁ ምዕራፍ 10 ወደ መጨረሻዎቹ አካባቢ ላይ የምታገኙት ነው እና ይህንም ባለፈው ተመልክተነዋል። በመቃብያን ዘመን የተጀመረ በዓል ነው ብለናል። ጌታችን ኢየሱስ ክርስቶስ ራሱንም መቅደስ ብሎ እንደጠራ እናያለን እና ስለዚህ እነዚህ በብሉይ ኪዳን የነበሩትን በዓላት የተካ ፍጻሜ እንዲኖራቸው ያደረገ፣ ፍጻሜያቸውን ያገኙት በጌታችን በኢየሱስ ክርስቶስ መሆኑን እንግዲህ ቅዱስ ዮሐንስ እያሳያቸው ነበር ማለት ነው ለአይሁድ። ሌላው በዚህ እንግዲህ በክብር ወይም ግሎሪ በምንለው ክፍል ውስጥ ደግሞ ያው ከጸሎተ ሐሙስ ጀምሮ ያለውን ስርዓት ያሳየናል ማለት ነው። ምዕራፍ 13 ጀምሮ የምናገኘው የጸሎተ ሐሙሱን እንግዲህ ብዙ ምዕራፎች ለምሳሌ አሁን እንግዲህ ትኩረቱ በጣም ለየት ያለ ነው የምንለው ቅዱስ ዮሐንስ ለዛ ነው።
ካሉት 21 ምዕራፎች ውስጥ ገና ምዕራፍ 13 ጀምሮ የምናገኘው በቃ የመጨረሻዎቹ ሁለቱን ቀኖች ነው፣ ያው ትንሣኤውን ጨምሮ ማለት ነው። እና ከጸሎተ ሐሙስ ጀምሮ ለምሳሌ ከምዕራፍ 13 ከቁጥር 1 ጀምሮ ዓርብ ሊሰቀል ሐሙስ ማታ ጌታችን ኢየሱስ ክርስቶስ ያደረገውን ነገር ነው የሚነግረን። እስከ ምዕራፍ 17፣ 13፣ 14፣ 15፣ 16 እነዚህ በአጠቃላይ ጌታችን ኢየሱስ ክርስቶስ እንግዲህ እግራቸውን እንዴት እንዳጠበ፣ ሚስጥረ ቁርባንን እንዴት እንደመሰረተ ከተናገረ በኋላ፣ ታሪኩን ካነሳልን በኋላ ጌታችን ኢየሱስ ክርስቶስ መጨረሻ ላይ ለደቀ መዛሙርቱ የሰጠው የስንብት ትምህርትን ነው በስፋት የሚያሳየን ማለት ነው። እነዛ ሁሉ ምዕራፎች ጌታችን ኢየሱስ ክርስቶስ ያስተማራቸው የመጨረሻ ለደቀ መዛሙርቱ የሰጣቸው የመጨረሻ ማሳሰቢያ ትምህርት ነው። እና ምዕራፍ 17 ላይ ደግሞ ሊቀ ካህናት እንደመሆኑ ወደ አብ ያቀረበው ጸሎት እናገኛለን። ይህ ሁሉ የሆነው በዛች በሐሙስ ምሽት ነው። በሐሙስ ምሽት ነው። እና እንግዲህ ከምዕራፍ 13 እስከ ምዕራፍ 17፣ 13፣ 14፣ 15፣ 16፣ 17፣ አምስት ምዕራፎች እንግዲህ እነዚህ ሁሉ እንግዲህ ያቺ ጸሎተ ሐሙስ ላይ የተደረገው ነው የሚያሳይ ነው። ልዩ ትኩረት ሰጥቶታል ማለት ነው ቅዱስ ዮሐንስ። እንግዲህ ምዕራፍ 18 እና 19 እስከ 20 ድረስ ደግሞ ሕማማቱን፣ መከራውን፣ ሞቱን፣ ትንሣኤውን ያስቀመጠበት ነው። ምዕራፍ 21 ቅድም እንዳልነው በምዕራፍ 20 ላይ ማጠቃለያ ከሰጠ በኋላ እንደገና ጌታችን ኢየሱስ ክርስቶስ በገሊላ ለደቀ መዛሙርቱ ትንሣኤውን እንዴት እንደገለጠ እና የመጨረሻ ማጠቃለያ የሰጠበት ክፍል ነው ማለት ነው። እና ወንጌሉ እንደው ባጭሩ ይዘቱ ይህንን ይመስላል ማለት ነው። እና የቅዱስ ዮሐንስ ወንጌል ልዩ ወንጌል ነው። ትልቅ ጸሎትም ነው። በጣም እንደው ብዙ የአባቶቻችንን ትርጓሜ ይዛችሁ መምህራን ያስተማሩትን ትምህርት እየተከተላችሁ ብታነቡት እጅግ በጣም እንጠቀምበታለን። ሰፊ ጊዜ ሰጥተን እንደውም ልናጠናው የሚገባን ወንጌል ነው ማለት ነው። እና አምላካችን እግዚአብሔር የዚህ ታላቅ ሐዋርያ በረከቱን በሁላችንም ላይ ያሳድርብን። እናንተ ያው ይሄ መነሻ እንዲሆን ነው በአጭሩ ያስቀመጥነው። ይህንን መነሻ ይዛችሁ በንባብ የመምህራንም ትምህርት በመስማት እንድታሰፉት አደራ እላለሁ ማለት ነው። ቀጥሎ እንግዲህ ባጭሩ የምንመለከተው ያው ከቅዱስ ዮሐንስ ወንጌል ጋር አብረው ጸሐፊያቸው አንድ ስለሆነ መልእክታቱንም አብረን እናያለን። ቅዱስ ዮሐንስ ቅድም በመግቢያችን ላይ እንደተናገርነው ሶስት መልእክታትን ጽፏል። አጫጭር መልእክታት ናቸው። በተለይ ሁለተኛውና ሶስተኛው መልእክት አንዳንድ ምዕራፍ ብቻ ያላቸው አጫጭር መልእክታት ናቸው። መልእክታቱ ከወንጌሉ ጋራ ተመሳሳይ ይዘት ወይም ተቀራራቢነት አላቸው። እንግዲህ ጸሐፊያቸው አንድ እንደመሆኑ የቋንቋም የይዘትም የአቀራረብም ተመሳሳይነት አላቸው። የተጻፉበትም ዘመን ያው በዛው በተመሳሳይ ጊዜ ነው። በ90ዎቹ መጀመሪያ አጋማሽ ላይ እንደተጻፉ ይታመናል። የመጀመሪያው መልእክቱ እንግዲህ ቅድም እንዳነሳነው ድምጥያኖስ የሚባለው ንጉሥ ቅዱስ ዮሐንስን ፍጥሞ በምትባል ደሴት እንዲጋዝ በዛ እንዲታሰር አድርጎት ነበረ ብለናል። ለ7 ዓመት በተጋዘበት ጊዜ የክህደት ትምህርቶች ያው በእስያ በታናሽ እስያ አብያተ ክርስቲያናት ተስፋፍተዋል። መምህር ዞር ሲል ያው መናፍቃን መነሳታቸው ሁል ጊዜ የተለመደ ነው። ደቀ መዛሙርትም መናፍቃን በሚያነሱት የክህደት ትምህርት ይሸበራሉ። ምክንያቱም መልስ የሚሰጥ፣ የሚያጽናና፣ የሚያጸናቸው፣ የሚያበረታቸው መምህራቸው ከነሱ ጋር ከሌለ ማለት ነው። እና ይህንንም አጋጣሚ ብዙ ጊዜ መናፍቃን ይጠቀሙበታል። ቅዱስ ጳውሎስም መልእክታቱን የጻፈበት፣ ብዙዎቹ መልእክታቱን የጻፈበት ዋና ዓላማ ምክንያት ይኸው ነው። ምክንያቱም አስተምሮ፣ መክሮ፣ አሳምኖ፣ አጥምቆ፣ አጽንቶ ወደ ሌላ ወንጌል ወዳልደረሰበት ሌላ ቦታ ሲሄድ በእሱ እግር ይገቡና መናፍቃን የተጣመመ ትምህርት ያስተምራሉ፣ ልዩ ወንጌል ያስተምራሉ። መልእክታቱን የሚጽፈው ለዛ ነው። እና ብዙ ጊዜ በተመሳሳይ መንገድ ነው ቅዱስ ዮሐንስም የጻፈው ማለት ነው። እና በዚህ በሁለተኛ መልእክቱ፣ በአንደኛ መልእክቱ፣ ይቅርታ፣ ሁለተኛ አይደለም፣ ይሄ የመጀመሪያ መልእክቱ ላይ ነው ያለነው። አንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 18 ጀምረን ስንመለከት ይህንን ቅዱስ ዮሐንስ ይነግረናል።
ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል ይላል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ሆነው ተነስተዋል። ስለ መጨረሻው ሰዓት እንደሆነ ስለዚህም የመጨረሻው ሰዓት እንደሆነ እናውቃለን። ከእኛ ዘንድ ወጡ ይላል። ከእኛው ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበረ። ነገር ግን ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ ይላል። እና እንግዲህ ከምዕመናን መካከል እሱ ካስተማራቸው መካከል ካመኑት መካከል ወጥተው የተጣመመ ትምህርት የሚያስተምሩ መናፍቃን ስለተነሱ ይህን መልእክት ጽፏል ማለት ነው። እንግዲህ ያው ትንሣኤ ሙታንን የሚክዱ፣ ከጥምቀት በኋላ በጎ ምግባር አያስፈልግም የሚሉ፣ ክርስቶስ በስጋ መገለጡን የሚክዱ መልእክቶቹ ላይ በብዛት አሁን እንግዲህ ክርስቶስ በስጋ እንደተገለጠ ማመን እንደሚገባ ደጋግሞ የሚጽፈው ያንን የክርስቶስን በስጋ መገለጥ የሚክዱ መናፍቃን ስለተነሱ ነው። በዚህ በመጀመሪያው በሁለተኛው መቶ ክፍለ ዘመን ላይ የክርስቲያኖች ትልቅ ፈተና የነበሩት ግኖስቲኮች፣ እነዚህ ሁሉ አሁን እንግዲህ እነዚህ ሁሉ መናፍቃን እነዚህ ሁሉ የሐሰት ትምህርቶች ስለተነሱ ነው ለዚህ መልስ ለመስጠት መልእክቱን የጻፈው ማለት ነው። እና እንግዲህ ይዘቱን በተመለከተ ያው አንድ የመጀመሪያው ምዕራፍ ከቁጥር 1 እስከ 4 ድረስ ስለ ክርስቶስ መገለጥ፣ የሐዋርያት ምስክርነት ምን እንደሆነ ይነግረናል። እና ሕይወት ለእኛ ተገልጻለች፣ አየናት፣ ምስክርም ሆንን እያለ ቅዱስ ዮሐንስ ይናገራል። ይሄ እንግዲህ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ተብሎ ያው በቆሎ ትምህርት ቤት ፊደል ከተቆጠረ በኋላ ንባብ ሕፃናት የሚማሩት በዚህ መልእክት መጀመሪያ መግቢያ ላይ ባለው ምዕራፍ 1 ላይ ነው። እና ይሄ የክርስቶስ መገለጥ የሐዋርያትን ምስክርነት የተረጋገጠ ምስክርነታቸውን የሚያሳይ ክፍል ነው። እንዴት መኖር እንዳለብን መልእክቱ ይናገራል። መጀመሪያ በብርሃን መኖር እንደሚገባ ይህን አሁን ከምዕራፍ 1 ቁጥር 5 ጀምሮ እስከ ምዕራፍ 2 ቁጥር 29 ድረስ በብርሃን መመላለስ፣ በብርሃን መኖር፣ ምክንያቱም በወንጌሉም ላይ አሁን በይዘትም ተቀራራቢዎች ናቸው የምንለው ለዛ ነው። ምዕራፍ 1ን ሲጀምር ብርሃን ወደ ዓለም መጣ ነበር የሚለው የዮሐንስ ወንጌል ምዕራፍ 1 ላይ፣ እና ያ ብርሃን ጌታችን ኢየሱስ ክርስቶስ እንደሆነ ይነግረናል። ስለዚህ ወደዚህ ወደ ዓለም በመጣው በብርሃን ወይም በክርስቶስ መኖር ይገባል። ያ ምን ምንን ያካትታል የሚለውንም በዚሁ መልእክቱ ላይ ዘርዝሮ አስቀምጦልናል። ኃጢአትን መናዘዝ፣ በቅዱስ ደሙ ከኃጢአት መንጻት። እዚሁ ምዕራፍ 1 ላይ ኃጢአት የለብንም ብንል ራሳችንን እናስታለን፣ የቀና ነገርም በእኛ ዘንድ የለም። ኃጢአታችንን አምነን ብንናገር ግን ኃጢአታችንን ይቅር ይለን ዘንድ የታመነ ነው፣ ቸርም ነው፣ ከበደላችንም ሁሉ ያነጻናል። አልበደልንም ብንል ግን እርሱን ሐሰተኛ እናደርገዋለን፣ ቃሉም በእኛ ዘንድ የለም ይለናል። እና ይሄ ኃጢአትን መናዘዝ ንስሐ መግባት እንደሚገባን ያሳየናል። ከላይ ከፍ ብለን ስንመለከት እርሱ ብርሃን እንደሆነ በብርሃን ብንመላለስ ግን እኛ እርስ በርሳችን አንድነት አለን ይላል። የኢየሱስ ክርስቶስም ደም ከኃጢአታችን ሁሉ ያነጻናል ይላል። እና ይሄ በብርሃን መመላለስ በንስሐ በቅዱስ ቁርባን ስጋውና ደሙን በመቀበል ሕይወት መሆኑን እንግዲህ ቅዱስ ዮሐንስ በመልእክቱ ያሳየናል። ሌላው የፍቅርን ሕግ በመፈጸም ነው፣ እርስ በርስ በመዋደድ ነው ይለናል። ሌላው ርትዕት ትምህርተ ክርስቶስን በመጠበቅ ነው። የክርስቶስን የቀናችውን ትምህርት በተለይ ቅድም እንዳነሳ ነው በየዘመኑ እየተነሱ የሐሰት ትምህርት ከሚያስተምሩ ከመናፍቃን በመጠበቅ ነው። በብርሃን መመላለስ፣ በብርሃን በክርስቶስ መኖር ማለት ይሄ ነው። ኃጢአትን እያመኑ ወደ ክርስቶስ እግር በንስሐ መቅረብ፣ በቸርነቱ ከኃጢአት እድፍ እንድንነጻበት እንድንቀደስበት የሰጠንን ደሙን ስጋውን መቀበል፣ በሰጠን የፍቅር ሕግ መኖር፣ በሰጠን ትምህርት ጸንተን መኖር፣ ራሳችንን ከመናፍቃን ወይም ከጨለማው ትምህርት መጠበቅ እና ከዚሁ ጋር ቀጥሎ ደግሞ ምንድን ነው እንደ እግዚአብሔር ልጆች ደግሞ እንኖር ይለናል። አሁን የእግዚአብሔር ልጆች ነን እኛ። ስለዚህ የእግዚአብሔር ልጆች ከሆንን ምንድነው መሆን ያለብን? እርስ በርሳችን መዋደድ አለብን።
ክርስቶስ በስጋ እንደመጣ መመስከር አለብን እና የእግዚአብሔር ልጅነታችን የሚገለጠው በፍቅርና በምስክርነት፣ የሃይማኖት ምስክርነት እንደሆነ ይነግረናል። ምዕራፍ 4 ከቁጥር 7 እስከ ምዕራፍ 5 ደግሞ ስንመለከት ያ በፍቅር መኖር ያለውን ደግሞ ይበልጥ ያብራራልናል። እና በተለይ በዚህ ክፍል ላይ መልእክቱ፣ የቅዱስ ዮሐንስ መልእክት ወንጌሉም ጭምር ትልቅ ትኩረት አንዱ የሚሰጠው ፍቅር ነው። ፍቅር፣ የፍቅር ምንጭ እግዚአብሔር እንደሆነ ይነግረናል። ያ ከእግዚአብሔር የሚመነጨው ፍቅር እሱ አስቀድሞ ስለወደደን፣ ፍቅር ምን እንደሆነ አስቀድሞ ስላሳየን የእግዚአብሔር ፍቅር በልባችን ያልፋል። እኛም ደግሞ በእግዚአብሔር ፍቅር መዋደድ እንጀምራለን እና የፍቅር መገኛ እግዚአብሔር መሆኑን፣ በእግዚአብሔር ፍቅር እኛ እርስ በርሳችን መዋደድ እንደሚገባን፣ ከክፋትና ከኃጢአት ሁሉ ራሳችን መለየት እንደሚገባን፣ ይሄ በተለይ በመጨረሻው ምዕራፍ 5 ላይ ከኃጢአት ከክፋት ራሳችንን እንድንለይ ያስተምረናል። በክርስቶስ እንድንኖር፣ አሁን እንግዲህ ሁሉ በብርሃን እንኖር፣ እንደ እግዚአብሔር ልጆች እንኖር፣ በፍቅር እንኖር እያለ የሚያስተምረን በክርስቶስ አምነን መኖር፣ በክርስቶስ ኢየሱስ መኖር እንደሚገባን ነው። እና ይህንን እንግዲህ ያስተማረበት ክፍል ነው። የቅዱስ ዮሐንስ መልእክትንና ሌሎችንም የሐዋርያትን መልእክታት አሁንም በተለይ ይሄ መልእክታቱ እንደ ምክር ሆነው የቀረቡ ስለሆኑ በተለይ መንፈሳዊ ሕይወትን ለመምራት፣ ክርስቲያናዊ ስነ ምግባርን ለመጠበቅ፣ መንፈሳዊ ሕይወትን ለማቃናት በጣም ይጠቅማሉ እና ስለዚህ እነዚህ መልእክታት ደጋግመን ልናነባቸው ይገባል። መልእክታቱም በተለይ ጠጠር ያለ ይሄ ስነ መለኮታዊ ትምህርት የሚተላለፍባቸው ስላልሆኑ በቀላሉም ልንረዳቸው እንችላለን ማለት ነው። ጠጠር ያለ ይሄ ምስጢራዊ እንደ ነቢያት መጻሕፍት ወይም እንደ ራእይ መጻሕፍት ምሳሌ ብዙ ነገር የተገለጸባቸው ወይም ብዙ ትርጓሜ የሚያሻቸው አይደሉም። አንብበን ምክሩን፣ በዛ መልእክት ውስጥ የሚተላለፈው ምክር፣ ተግሳጽ በቀላሉ ተረድተን በሕይወታችን ልንተገብረው እንችላለን እና እንደዚህ አይነት መልእክታት ላይ ትኩረት ብናደርግ መልካም ነው። አሁን እዚህ ጋር ያነሳናቸው ለመንፈሳዊ ሕይወታችን ምን ያህል እንደሚጠቅሙን ታያላችሁ። ንስሐ ተዳስሷል፣ ቅዱስ ቁርባን ወይም በክርስቶስ ደም ታትሞ መኖር ተነስቷል። የክርስትና ሕግ መሰረት የሆነው ፍቅር ተነስቷል። የክርስቶስ ትምህርት ተነስቷል። እና ይሄ ከክፋት ከኃጢአት ራስን ስለመለየት፣ በክርስቶስ መኖር ማለት ምን ማለት ነው የሚለው እነዚህ ሁሉ ተነስተዋል። ስለዚህ እነዚህ መልእክታት በተለይ ያው ደጋግመን እንድናነባቸው ያስፈልጋል ማለት ነው። የሁለተኛይቱ መልእክት እንግዲህ የመጀመሪያው መልእክቱ አምስት ምዕራፎች ያሉት ነው። ሁለተኛውና ሶስተኛው አንዳንድ ምዕራፍ ብቻ ያላቸው አጫጭር መልእክታት ናቸው። እነሱን አንስተን እንግዲህ የዛሬን ትምህርታችንን እናጠቃልላለን። እንግዲህ ሁለተኛይቱ መልእክት የጻፈው ለአንዲት እመቤት ሴት ነው። ስሟ ያው በታሪክ እንደምናየው ሮምና ትባላለች። መልእክቱን ሲጽፍ ለተመረጠች እመቤት እና ለልጆቿ ይላል። እንግዲህ የመጀመሪያውን ክፍል ስትመለከቱት ከእኔ ከቀሲስ በእውነት ለምወዳቸውና እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ደግሞ ለሚወዷቸው ለተመረጠች እመቤትና ለልጆቿ ይላል። እና ይህን መልእክት የጻፈላት ይህች ሮምና የምትባል ሴት ነች። ይቺ ሴት እንግዲህ ታሪኳ መጀመሪያው ጣዖት አምላኪ ነች። ኤጂያን ደሴቶች ላይ የነገስታትን የመኳንንቱን ልጆች ደሞዝ እየተቀበለች የምታሳድግ ሴት ናት። ስለዚህ ያው ከፍ ያለ ማዕረግ አላት ማለት ነው። የነገስታቱን የመኳንንቱን ልጆች እየተቀበለች በሞግዚትነት የምታሳድግ ሴት ነች። ቅዱስ ዮሐንስ ደቀ መዝሙሩ አብሮኮሮስ ነው። ይሄ በሐዋርያት ስራ ላይ ከተሾሙት ሰባት ዲያቆናት አንዱ ነው። ወንጌሉም በአንዳንድ የቅዱስ ዮሐንስ ስዕሎች ላይ አብሮ ከስር ሆኖ የሚሳለው ይሄ የቅዱስ ዮሐንስ ደቀ መዝሙር አብሮኮሮስ ነው። ሁለቱ እንግዲህ ወንጌል ለማስተማር ያው ሐዋርያት በተለይ ወደ አሕዛብ ከተሞች ለመግባትና ወንጌልን ለማስተማር ብዙ ፈሊጥ ይጠቀማሉ እና በታሪካቸው ላይ በብዙ መንገድ ተገልጾ እናያለን። የቅዱስ ጳውሎስ ታሪክ ላይም በብዛት እናገኛለን። እንግዲህ ዮሐንስና አብሮኮሮስ ወደዚች ከተማ ገብተው ለማስተማር ምንድነው ራሳቸውን ባሪያ አድርገው ነው የገቡት። በከተማው ምን ብለው አስወሩ?
እንደ ሮምና የምትባል እመቤት የአባቶቿ የአያቶቿ ባሪያዎች ነበርን። እንግዲህ ለብዙ ዘመን ጠፍተን ነው የኖርነው። አሁን ግን እሷን እየፈለግን ያው አሁን እዚህ ደርሰናል ብለው ያስወሩ ነበር። እና እሷም ይህንን ወሬ ስትሰማ ያው አሕዛብ ውዳሴ ከንቱን ስለሚወዱ አዎ የአባቴ የአያቶቼ ባሮች ናቸው ብላ ተቀብላ በባርነት አስገብታቸዋለች ማለት ነው። እና እንግዲህ ቅዱስ ዮሐንስን እንጨት ፈላጭ፣ አብሮኮሮስን ውሃ ቀጂ አድርጋ ባሪያ አድርጋ አስገብታቸዋለች። እነሱም ወደዛ የገቡት ያው ለዓላማ ነው፣ ወንጌልን ለማስተማር ነው። እንግዲህ ቅዱሳን ሐዋርያት ምን ያህል ወንጌልን ለማዳረስ እንግዲህ ቅዱስ ጳውሎስ እንዳለው ከአይሁድ ጋር እንደ አይሁድ፣ ከባሪያዎች ጋር እንደ ባሪያ ሆነው ራሳቸውን እንደዚህ እያዋረዱ፣ ራሳቸውን እየለወጡ፣ ከማህበረሰቡ ጋር እያመሳሰሉ ነው እንግዲህ ወንጌልን ያስፋፉት። እና ወደ ውስጥ ወደ ቤቷ ገብተው ማገልገል ጀመሩ። እንግዲህ በአንድ ቀን ወደ ቤተ ጣዖት ልጇን አስከትላ ስትሄድ ቅዱስ ዮሐንስና አብሮኮሮስ አብረው ተከትለው ገቡ። እነዚህን ቅዱሳን ሐዋርያት ወደ ቤተ ጣዖቱ ሲገቡ በጣዖቱ ያደረ ርኩስ መንፈስ ደንግጦ ወጣ። በዚህ ጊዜ ያው ልጇን ረግጦ ገሎት ሄደ ማለት ነው። እና በዚህ ተቆጥታ ያው እነሱ እንዲደበደቡ መከራ እንዲደርስባቸው አድርጋለች። እነሱ ምን ብለዋል? አይ እንግዲህ ያው የሞተውን አስነሱልኝ ማለት ነው እንጂ ብለዋል። እና በዛ ሰዓት ያው የሞተውን ልጇን ጸልየው ከሞት አስነስተውላታል። በዚህ የተነሳ አምና ተጠምቃለች፣ ወደ ክርስትና መጥታለች። ቤቷን የክርስቲያኖች መሰብሰቢያ አድርጋለች። እሷም እንደ መምኔት ሆና ታገለግል ነበር ማለት ነው። እንግዲህ የዚች ሴት ታሪክ ይሄ ነው። እና ቅዱስ ዮሐንስ ያው ቅድም እንዳነሳነው በድምጥያኖስ ዘመን ወደ ፍጥሞ ሲጋዝ መናፍቃን በርትተው ነበር ብለናል፣ የመጀመሪያው መልእክት ሲጻፍ። እና እነዚህ መናፍቃንም የዚችን ሴት ቤት መሰባሰቢያ አድርገው ይሰበሰቡ የነበሩ ክርስቲያኖችንም ፈትኗቸዋል፣ ከፋፍሏቸዋል፣ እርስ በርሳቸው እንዲለያዩ እንዲከራከሩ አድርጓቸዋል። በዚህ ምክንያት ነው ወደ እሷ መልእክቱን የጻፈው ማለት ነው። እና ያው እመቤት እያለ የሚጠራት አሁንም በትህትና እንግዲህ ቀድሞ መጀመሪያ ወደዚች ከተማ ሲገቡ የእሷ ባሪያ ሆነው አገልጋይ ሆነው ስለገቡ ነው እመቤት እያለ ይጠራታል። እና እንግዲህ በዚህ መልእክት ውስጥ እንግዲህ በዛ ዘመን እየተነሱ ክርስቲያኖችን ይከፋፍሉ ከነበሩት ከነዚህ ከመናፍቃን ትምህርት እንዲጠበቁ መልእክት ለማስተላለፍ፣ አጭር መልእክት ለማስተላለፍ ነው። እንግዲህ ያው አንዳንድ አባቶችም ይኸው እመቤት ተብላ የተጠራችው ደግሞ ቤተክርስቲያን ነች ብለው የተረጎሙም አሉ ማለት ነው። በተለይ አሁን ወደ መጨረሻው ቁጥር 13 ላይም ደግሞ የተመረጠችው የእህትሽ ልጆችም ሰላም ይሉሻል ይላታል። ያው ይህችኛው አሁን እንግዲህ ለቅዱስ ዮሐንስ ለመሰረታት ቤተክርስቲያን ለአንዲቱ ቤተክርስቲያን ነች ካልን የተመረጠችው የእህትሽ ልጆች የሚለው ቅዱስ ዮሐንስ መልእክታቱን የሚጽፈው ከኤፌሶን ሆኖ ነው። ዋና መቀመጫው ኤፌሶን ስለሆነ የኤፌሶን ቤተክርስቲያን ሰላምታ ታቀርብልሻለች ተብሎ ይተረጎማል ማለት ነው። ስለዚህ በአጠቃላይ እንግዲህ የዮሐንስ መልእክት ሁለተኛው ይህንን ይመስላል። ይዘቱን በተመለከተ አጭር አንድ ምዕራፍ ነው። ከምዕራፍ 1 እስከ 3 ድረስ ይህችን እመቤትና ልጆቿን ወይም ቤተሰቧን ሰላምታ ያቀርባል። ከቁጥር 4 እስከ 6 የፍቅርን ሕግ እንከተል ይላል። እንግዲህ ምዕመናን በአንድነት ጸንተው በፍቅር መኖር እንደሚገባቸው ያስተምራል። ማለት መከፋፈል፣ መለያየት አያስፈልግም፣ በፍቅር አንድ ሆነን ልንኖር ይገባል ይላል። ከቁጥር 7 እስከ ቁጥር 11፣ ምዕራፎች አይደሉም እነዚህ ቁጥሮች ናቸው። ከቁጥር 7 እስከ 11 ከሐሰተኞች ትምህርት መጠበቅ፣ እንግዲህ መልእክቱን የጻፍበት ዋና ዓላማ ይሄ ነው፣ ይነግራቸዋል ማለት ነው። እንግዲህ አጭር ነው፣ ያው እዚሁ ላይ የምታገኙት ነው። ከቁጥር 7 ጀምሮ ምንድን ነው የሚላቸው? ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ሰዎች አሳቾች ወደ ዓለም መጥተዋልና ይህም አሳቹ ሐሳዊ መሲህ ነው። ፍጹም ዋጋ እንድታገኙ እንጂ የሰራችሁትን እንዳታጡ ራሳችሁን እወቁ፣ ራሳችሁን ጠብቁ። የሚጠራጠር በክርስቶስም ትምህርት የማይኖር ሁሉ እግዚአብሔር ከእርሱ ጋር የለም። በክርስቶስ ትምህርት የሚኖር ግን በአብና በወልድ አለ። ወደ እናንተ የሚመጣውን ይህንን ትምህርት የማያመጣውን ወደ ቤታችሁ አታስገቡት፣ ሰላምም እንኳ አትበሉት።
ሰላም የሚለው በክፉ ስራው ይተባበረዋልና ይላልና ስለዚህ ከነዚህ ከሐሰተኞች ወደ እነሱ እየመጡ የሚበጠብጧቸውን ሰዎች እንዲያስወግዱ፣ እንዲለዩቸው፣ ሰላምታ እንኳን እንዳይሰጧቸው፣ ከቤታቸው እንዲያስወጧቸው ቅዱስ ዮሐንስ እንግዲህ ጥብቅ ማሳሰቢያ ይሰጣል ማለት ነው። እና እነዚህ ሐሳቾች ክርስቶስ በስጋ አልመጣም እያሉ የሐሰት ትምህርት የሚያስተምሩትን ሁሉ ከእነሱ እንዲለዩ አስተምሯል ማለት ነው። ያው ቀሪዎቹ የመጨረሻዎቹ ሁለት ቁጥሮች ላይ ብዙ ሊናገረው ሊጽፈው የሚሻው ነገር እንዳለ፣ ነገር ግን በጽሁፍ በጥቁር ቀለም በክርታስ ሳይሆን በአካል መጥቼ በቃል የምነግራችሁ ብዙ ነገር አለኝ ብሎ አጭሩ መልእክት በዚሁ ነው የሚቋጨው ማለት ነው። ስለዚህ እንግዲህ ሐዋርያት ከጻፉት የተናገሩት ብዙ ትምህርት እንዳለ ይሄም ምልክት አስተማሪ ይሆነናል ማለት ነው። ሶስተኛይቱ መልእክት የተጻፈችው እንደዚሁ አጭር መልእክት ነች። ይህችን መልእክት ደግሞ የጻፈው ጋይዮስ ለተባለ ሰው ነው። ይህንንም በስም ጠቅሶ አስቀምጦታል ቅዱስ ዮሐንስ። ጋይዮስ በጣም ደግ፣ አብርሃማዊ ሕይወት ያለው፣ እንግዳ ተቀባይ፣ በበጎ ስራ የተመሰገነ ሰው ነው እና እሱን ለማመስገን የጻፈው መልእክት ነው። እንግዲህ ይህንኑ መልእክት ሁለተኛውን መልእክት የመጀመሪያውን መልእክት በጻፈበት ተመሳሳይ ዘመን የተጻፈ ነው። ይሄ ጋይዮስ የሚባለው ምናልባትም ያው በሮሜ መልእክቱ ቅዱስ ጳውሎስም ያመሰገነው ጋይዮስ እንደሆነ ይታመናል ማለት ነው። በሮሜ መልእክቱ ምዕራፍ 16 ቁጥር 23 ላይ ቅዱስ ጳውሎስም እኔንና አብያተ ክርስቲያናትን ሁሉ በእንግድነት የተቀበለ ጋይዮስ ሰላም ብሏችኋል ብሎ ያነሰዋል። ስለዚህ ያው አብያተ ክርስቲያናትን ማለት ምን ማለት ነው? ከእነዚህ ከሐዋርያት የሚላኩትን መልእክተኞች ሁሉ በየጊዜው እየተቀበለ የሚያስተናግድ ነው ማለት ነው እና ስለዚህ እሱን ያመሰግናል። ሌላ ደግሞ ሳይገባው ሹመት የሚፈልግ የነበረ ትዕቢተኛ ዲዮጥራጥስ የተባለውን ሰው ደግሞ ነቅፎታል ማለት ነው በዚህ መልእክቱ። ይሄ ያው ሹመት ፈልጎ ወደ ሐዋርያት የሄደ፣ ነገር ግን ሐዋርያት ስለማይገባው ሹመት የከለከሉት በዚህ ተቆጥቶ የሐዋርያትን ስም የሚያጠፋ፣ የሚልኳቸውን መልእክተኞች የሚቃወም፣ የማይቀበል፣ እንዲሁም ሌሎች ሰዎችም በእንግድነት እንዳይቀበሏቸው የሚቃወም ሰው ስለነበረ ቅዱስ ዮሐንስ በዚህ መልእክቱ ወቅሶታል ማለት ነው። ሌላ ያው እንደገና ሶስተኛ ያመሰገነውም ድሜጥሮስ የሚባል ደግሞ ሌላ ሰው እንዳለ እናነባለን ማለት ነው። እና ይዘቱ አጠቃላይ እንግዲህ የመጀመሪያው ክፍል ሰላምታና ምስጋና ለጋይዮስ፣ ስለ እንግዳ ተቀባይነቱ ለጋይዮስ ያቀረበለት ምስጋና ከቁጥር 5 እስከ 8 እናገኛለን። ከቁጥር 9 እስከ 11 ቅድም እንዳልነው በትዕቢቱ ዮሐንስ መልእክተኞች ባለመቀበሉ እንዲሁም ደግሞ በሐዋርያት ላይ ስለሚናገረው ክፉ ቃል የወቀሰው ዲዮጥራጥስ አለ። ከቁጥር 12 እስከ 14 ደግሞ ዲሜጥሮስ ስለተባለው ደግሞ ሌላ ደግ ደቀ መዝሙር የሰጠው በጎ ምስክርነት አለ። የመጨረሻው ቁጥር 15 ማጠቃለያ ሰላምታ ነው ማለት ነው። ልክ ይሄኛውም እንግዲህ አጭር 15 ቁጥሮች ብቻ ያሉት መልእክት ነው ማለት ነው። እንግዲህ በአጠቃላይ የዮሐንስ መልእክቶች እነዚህ ሶስቱ መልእክቶች በዋናነት እንግዲህ ዮሐንስ በተጋዘበት ጊዜ የተነሱ መናፍቃን ምዕመናንን ስለከፋፈሏቸው ቅዱስ ዮሐንስ የሰጠው ያስተማረው ትምህርት ነው ማለት ነው። ከኤፌሶን ሆኖ በዙሪያው ያሉትን የሚያገለግላቸውን፣ የተከላቸውን፣ የሚያስተምራቸውን አብያተ ክርስቲያናት ለማጽናት ያስተማረው ትምህርት ነው ማለት ነው። ስለዚህ የዚህ ታላቅ ሐዋርያ በረከቱ ይደርብን። የአምላካችን የእግዚአብሔር ምሕረት፣ ይቅርታ፣ ቸርነት አይለየን። የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳኗ በረከት ከሁላችን ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።